ይሁዳ። ዓለምንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ፣ እርሱም የቀደመው እባብ ሔዋንን ያሳታት እጅግ በሚያስፈራ አውሬ ውስጥ ሆኖ አልነበረም። ቅዱስ ኤፍሬም ሶርያዊ እንዳለው ሰይጣን መልአክ መስሎ አልመጣም፣ ወይንም እንደ ገዳመ ቆሮንቶስ ሆኖ አልተገለጠም። እጅግ ግዙፍ በሆኑት በብሄሞትና ሌዋታን አምሳልም ወደ እርሱ አልመጣም። በሾላ ጥርስ በሚያስፈራ ገጽ ወደ እርሷ የመጣ ልዩ አውሬም አልነበረም። ለነገሩ እጅግ የሚያስፈራ አውሬም ሆኖ ቢሆን አዳምና ሔዋን ከውድቀት በፊት ፍርሃት አልነበረባቸውም። በጥንተ ተፈጥሮ አራዊት አዳምን ይፈሩ ነበር እንጂ የትኛውም አውሬ አዳምና ሔዋንን አያስፈራቸውም ነበረ። ሰው ወደ አዳማዊ ቅድስናው ሲመለስም ከአራዊት ጋር አብሮ መሆን እንደሚቀለው የብዙ ቅዱሳን ሕይወት ምስክር ነው። ትሑትና ቅዱስ ሰው በላተኛ አውሬዎችን ሲቀርባቸው ሲመለከቱት አውሬነታቸው ይገራል። እንደ ጌታቸው ያዩታል። በፊቱ አጎንብሰው እግሩን ይልሳሉ። አዳም በገነት ሳለ ስም ሲያወጣላቸው የነበረውን መዓዛ ከእርሱ ሲወጣ ያሸትታሉ ይላል ይስሐቅ ዘነነዌ። ሰዎች ከእንስሳት ጋር በቃል እስከ መነጋገር በሚደርሱበት በዚያ የፍጹምነት ዓለም ውስጥ ሰይጣን ወደ ሔዋን የቀረበው የሰው ልጅ አሁን ውሻን በሚያቀርብበት የታማኝነት ልክ ለአዳምና ሔዋን ቅርብ በሆነው እባብ ነበር። የዛሬውን እባብ አታስቡ። ዛሬ ከእባብ እንዴት እንደምንሸሽና እንደምንጸየፈው አድርጋችሁ አታስቡት። ከመጀመሪያው እንዲህ አልነበረም። እባብ የሰውን ልጅ ቀርበው ከሚያገለግሉ እንስሳት አንዱ ነበረ። ከሰው ጋር ያለው ጠላትነት የመጣው ከእርግማን በኋላ ነው ይላል የቤተ ክርስቲያን ሊቅ የሆነው ዮሐንስ አፈወርቅ። አባ ዮሐንስ ዘደማስቆም እንዲህ ይላል። እባብ ከአራዊት ሁሉ ለሰው የቀረበ ነበረ። በአማረ አካሄዱ ቀርቦ ሰውን ያነጋግረው ነበር። በአታላይነቱም ለሰው የባሰውን ክፋት አስተዋወቀ። ምዕራፉ ሲጀምር እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ ብሎ ይጀምራል። ጌታችን ለደቀ መዛሙርቱ በተኩላዎች መካከል እንደ በግ ሲልካቸው እንደ እርግብ የዋህ እንደ እባብ ብልሆች ሁኑ ብሎ ከየእንስሳቱ አንዳንድ ምሳሌነትን ሲጠቅስ እባብን በብልህነት አንስቶታል። ቅዱስ ጳውሎስም ነገር ግን እባብ በተንኮሉ ሔዋንን እንዳሳታት አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ በማለት የእባብን ተንኮለኛነት ገልጿል። ከተንኮል ባሻገር መጽሐፍ ቅዱስ እባብን የተሳለ አንደበት የነበረው መሆኑን ምላሳቸውን እንደ እባብ ሳሉ በማለት በንጽጽር ይናገራል። በእርግጥ መጽሐፍ ቅዱስ ስለ እባብ ሲናገርም እባብን ሲራገምም በአብዛኛው በእባብ ሥጋ ተሰውሮ የሰውን ልጅ ከገነት ያስወጣውን ዲያብሎስን በእባብ በኩል እየወከለም ጭምር ነው። ሆኖም እባብ ተንኮለኛና ብልህ ነው ሲባል የእባብ ተንኮለኛነትና ብልህነት ከምድር አውሬ ሁሉ ብቻ መሆኑን መዘንጋት አይገባም። እባብ በጥበብ የሚበልጠው ማሰብ የማይችሉትን እንስሳት ነው እንጂ ከጠቢቡ የሰው ልጅ ጋር የሚደራረስ አይደለም። ቅዱስ ጳውሎስ ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይጠበባል እንዳለው ከእንስሳት ጥበብም ይልቅ የሰው ልጅ ሞኝነት ይጠበባል። ከሰው መካከል ሞኝ የሚባለው ሰውዬ እንኳን ከእንስሳት ሁሉ ጠቢብ ከሆነው እንስሳ በላይ ጠቢብ ነው። ቅዱስ ኤፍሬም ሶርያዊ የእባብ ተንኮለኛነት ከአዳምና ሔዋን ጥበብ ጋር ሲነጻጸር ሞኝነት ነበር እንዳለው ነው። እባብ ከሔዋን ጋር ያደረጉት ምክክር ወደ ዝርዝር ይዘቱ ሳንገባ ውይይቱ በራሱ ስህተት ነበረ። ሐዋርያው አትሳቱ፣ ክፉ ባልንጀራነት መልካሙን አመል ያጠፋል እንዳለው ሔዋን ከእባብ ጋር እንደ ባልንጀራ አፍ ለአፍ መግጠሟና ከዚያም አልፎ ከእባብ ምክር መቀበሏ ብቻ በራሱ አሳፋሪ ስህተት ነው። ሔዋን ልትፈጠር ስትል እንደ ምክንያት የተነገረውን ቃል አስታውሱ። አዳም ለእንስሳት ሁሉ ስም ካወጣላቸው በኋላ ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር ይላል። ለአዳም እንደ እርሱ በእግዚአብሔር አርአያና አምሳል የተፈጠረ ረዳት ከፍጡራን ሁሉ ስላልነበረው ለእርሱ ረዳት ልትሆን የምትችለዋን ሔዋን ከጎኑ አጥንትን ወስዶ አበጃጅቶ ወደ እርሱ አመጣለት። በዚህም ለሰው ልጅ ረዳትና የሐሳቡ ተካፋይ መሆን የሚችለው እንደ እርሱ ያለ ረዳቱ የሰው ልጅ መሆኑን እንረዳለን።
ከአዳም ጋር ረዳቱ ልትሆን የተፈጠረችው ሔዋን ግን እንስሳውን እባብ ረዳቷና አማካሪዋ አድርጋ ራሷን አዋረደች። ቅዱስ ኤፍሬም ይህን ሲገልጽ እንዲህ ይላል። የሚያነጋግራት እባብ የእርሷ የተፈጥሮ ወገን ነበረን? አልነበረም። እባብ ለእርሷ ተገዢ ከሆኑት እንስሳት ወገን ነበረ። ሔዋን ግን የእባቡን ቃል አመነች። የእርሱ ምክር ከፈጣሪዋ የበለጠ ነው ብላ ተቀበለች። ይቅር ሊባል በማይችል መታለል ተታልላ ነበር ይላል። ቅዱስ አባ ጊዮርጊስ ዘጋስጫም ደግሞ እንዲህ በማለት ይገልጻታል። ሴት አገልጋይ እመቤቷን እንደምትመክር ለእርሷ እንደሚቀና ሆኖ እባብ መከራት። ካሳታት በኋላ ግን የልጆቿን እግር ለመንከስ የሚጠባበቅ ጠላት ሆናት ሲል የሔዋንና የእባብን ወዳጅነት ከእመቤትና ደንገጡር ቅርበት ጋር አነጻጽሮታል። ሔዋን ከእባብ ጋር በነበራት ቆይታ የከበረውን የእግዚአብሔር ቃል ዘርዝራ ለእባብ አስረድታለች። ከዚህ ብሉ የሚል ትእዛዙንና ከዚህ አትብሉ የሚለውን ሕጉን በረድፍ በረድፍ አድርጋ እያስቀመጠች አምላክ ላከበረው ፍጡሩ ለአዳም የነገረውን ምስጢር ለተናቀው እንስሳ ስታብራራ ዋለች። ከፍ ብለን ባየነው በአባ ጊዮርጊስ አገላለጥ መነጽር እንኳን ብናየው አንድ የንጉሥ ከፍተኛ ባለስልጣን ንጉሡ የነገረውን ዜጎችን አደጋ ላይ ሊጥል የሚችል አደገኛ የሞት ሽረት ምስጢር ሁሉ ዘርዝሮ ለቤቱ አገልጋይ አያወራም። ሔዋን ግን የሰው ልጅን የዘላለማዊነትና መዋቲነት ዕጣ ፈንታ የሚወስነውን መላውን ዓለም አደጋ ላይ የሚጥል ምስጢርና አምላካዊ ሕግ ለእባብ መተንተን ጀመረች። በወንጌል እንዲህ ተብሎ እንደተጻፈ በእግራቸው እንዳይረግጡት ተመልሶም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቁዎቻችሁንም በእሪያዎች ፊት አትጣሉ ተብሎ ተጽፏል። ሔዋን ግን መለኮታዊን ምስጢር በእባብና ዲያብሎስ ፊት ጣለች። እባብም የእግዚአብሔርን ትሞታላችሁ የሚል ቃል በእግሩ እንደ ሐሰት ረገጠው፣ እርሷንም ባሏንም ተመልሶ ነከሳቸው ይላል ዮሐንስ አፈወርቅ። ለመሆኑ ከእባብ ጀርባ ተደብቆ የሚልከሰከሰው ማን ነው? እንዲህ በእባብ ውስጥ ተደብቆ ለሰው ልጅ ክፉ ምክር የሚመክረው እርሱ ማን ነው? አንደበት ካልተዋሰ ማውራት የማይችለው በእባብ የጀመረውን ክፋት በየዘመናቱ በፍጡራኑ የገባ ክፋትን የሚዘራው ጠላት እርሱ ማን ነው? ሰይጣን አይደለምን? በእርግጥ ሰይጣንን እንዲያከፋው ምንድን ነው? በሰው ልጅስ ላይ ያነሳሳው ምንድን ነው? አንዳንድ ሰዎች እግዚአብሔር ሰይጣንን ባይፈጥር ኖሮ እኮ ይሄ ሁሉ ችግር አይፈጠርም ነበር ብለው በራሳቸው ድምዳሜ ይተክዛሉ። ሰይጣንን የፈጠረው ግን እግዚአብሔር አይደለም። ሆይ ጉድ! ታዲያ ማን ፈጠረው ልትል ነው ካልከኝ፣ ሰይጣንን የፈጠረውማ ራሱ ሰይጣን ነው። እግዚአብሔር የፈጠረው ሰማልያል ወይም ሳትናኤል የተባለ እጅግ የተዋበ ሊጋርድ የተቀባ ኪሩብ፣ ብሩህ መልእክተኛ፣ የአጥቢያ ኮከብ የሆነ መልአክን ነበረ። እግዚአብሔር የፈጠረው በኤደን ገነት የነበረ የከበረ ዕንቁ ልብሱ የሆነለት በእግዚአብሔር ተራራ የሚኖር አለቃን ነበረ። ከተፈጠርህበት ቀን ጀምረ በደል እስከሚገኝብህ ድረስ በመንገድህ ፍጹም ነበር ተብሎ እንደተጻፈ እግዚአብሔር የፈጠረው እጅግ የተዋበ በቅድስና የተሸለመ መልአክን እንጂ ሰይጣንን አልነበረም። እናት ልጅ ወልዳ በኋላ ልጇ አድጎ ሌባ ቢሆን እርሷ ልጅን እንጂ ሌባ ወለደች ልትባል እንደማይገባ እግዚአብሔርም ፍጹም መልአክን ፈጠረ እንጂ ራሱን ወደ ረከሰ የፍጥረት ከሳሽነት በነጻ ፈቃዱ የለወጠው ራሱ ሰይጣን ነው። ቅዱስ ሆኖ ተፈጥሮ የረከሰው፣ ክቡር ሆኖ ተፈጥሮ የተዋረደው እርሱ ነው። ስለዚህ እግዚአብሔር ሳትናኤልን እንጂ ሰይጣንን አልፈጠረም። የሚያብከነክነው ካለ መጽሐፍ ቅዱስ ሞትንም የፈጠረው እግዚአብሔር አይደለም ይላል። ታዲያ ማን ፈጠረው ካልከኝ ጠቢቡ ሰለሞን ይመልስልሃል። እግዚአብሔር ሞትን አልፈጠረምና ነዋሪ ይሆን ዘንድ ሰውን ፈጥሯልና። እግዚአብሔርን የዘነጉ ሰዎች ግን በቃል ጠሩት፣ ባልንጀራም አደረጉት፣ በእርሱም ጠፉ። መጽሐፈ ጥበብ ምዕራፍ 1 ቁጥር 13 እስከ 16 ላይ። ሰማልያል የተባለው መልአክ ስለምን ወደቀ? ባጭሩ በልዑል እመሰላለሁ ስላለ ነው። በእግዚአብሔር ስፍራ ሊሆን አምላክነትን ፈልጎ መላእክቱንም ሊያስታቸው ስለሞከረ ነው። ነቢዩ ኢሳይያስ ለዚህ አሳዛኝ መልአክ እንዲህ ሲል ሙሾ ያወርድለታል።
አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንም ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? አንተን በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ። በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎችም ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልህ። ትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 እስከ 14። ሌላው አብይ ነቢይ ሕዝቅኤልም እንዲህ ሲል ስለ ሳትናኤልና ስለ ተከታዮቹ እንዲህ ይናገራል። በውበት ምክንያት ልብህ ኮርቷል፣ ከክብርህ የተነሳ ጥበብህን አረከስህ። በምድር ላይ ጣልሁ፣ ያዩህም ዘንድ በነገሥታት ፊት ሰጠሁ። በበደልህ ብዛት በንግድህም ኃጢአት መቅደስህን አረከስህ። ስለዚህ እሳትን ከውስጥህ አውጥቻለሁ፣ እርሷን በልታሃለች። በሚያይ ሁሉ ፊት በምድር ላይ አመድ አድርጌሃለሁ። ሰይጣን በትዕቢት የወደቀው ለብቻው አልነበረም። ልብ አድርጉ፣ ትዕቢት መልአኩን ሰይጣን ያደርጋል። ትሕትና ደግሞ ሰይጣናዊ ሕይወት ያለውን ሰው መልአካዊ ያደርጋል። ሰይጣን የወደቀው በዝሙት አይደለም፣ በስካር በጥጋብም አይደለም። ከተፈጠረ እስካሁን በአፉ እህል ያልዞረ ጾመኛ ነው። እርሱን የጣለው ትዕቢት ነው። ያለ ትሕትና ድንግልናን የሚጠብቅ ሰው ከሰይጣን አይሻልም። ትዕቢተኛ ጾመኛም የሱ ቢጤ ነው። ለአባ ሙሴ ጸሊም እንደተነገረው አንተ ትጾማለህ፣ ሰይጣንም አይበላም። አንተ ትተጋለህ፣ ሰይጣንም እንቅልፍ አያውቅም። ሰይጣንን ድል ልትነሳበት የምትችለው በእርሱ ዘንድ የሌለ ነገር ትሕትና ብቻ ነው። ቅዱስ አትናቴዎስም እንዲህ ይላል፣ ሰይጣን ከሰማይ የወደቀው በዝሙት በስርቆት ወይም በማመንዘር አይደለም፣ በትዕቢቱ ነው። ወደ ሰማይ አርጋለሁ፣ ዙፋኔንም ከመላእክት በላይ አደርጋለሁ፣ በልዑልም እመሰላለሁ ስላለ ነው። ነጻ ፈቃድ ወይም ግአዛን ከሰው ልጅ በፊት ለመላእክት የተሰጠ ጸጋ ነበረ። እግዚአብሔር እንደፈጠራቸው ከመላእክቱ ራሱን የሰወረውም የተሰጣቸውን ነጻነት ተጠቅመው ፈጣሪያቸውን እንዲያውቁና መርጠው እንዲያምኑበት ነበረ። ሳትናኤል አስቀድሞ እውነት ባለበት ስፍራ ላይ ቢፈጠርም እርሱ ግን በተፈጠረበት የእውነት ስፍራ ላይ ጸንቶ መቆም አልቻለምና በነጻ ፈቃዱ ከነበረበት ቦታ ወጣ። ጌታችን ይህን ሲገልጽ እውነትም በእርሱ ስለሌለ በእውነት አልቆመም ብሏል። ቅዱስ ባሲሊዮስ እንዲህ ይላል፣ ሰው በምን ምክንያት ክፉ ይሆናል? በነጻ ፈቃዱ ምክንያት ነው። ሰይጣንስ ለምን ክፉ ሆነ? እርሱም በነጻ ፈቃዱ ምክንያት ነው። ገብርኤል መልአክ ነው፣ ከእግዚአብሔር ፊት መቆምን መረጠ። ሰይጣንም መልአክ ነው፣ ከተሰጠው ቦታ ለዘላለም ወደቀ። ነጻ ፈቃድ አንደኛውን በስፍራው አስቀመጠው፣ ሌላኛውን ግን በነጻ ፈቃዱ የመረጠው ምርጫ ወደ ምድር ጣለው። ሰይጣን አሁንም የትዕቢት ጉዞውን ትቶ ቢጸጸት እግዚአብሔር ይቅር ይለው ዘንድ የታመነ አምላክ ነው። አሁንም ድረስ የቅዱሳን መላእክትም የሰራዊት አጋንንትም ነጻ ፈቃዳቸው እንዳለ ነው። መላእክትም ሊበድሉ ቢወዱ ስልጣን አላቸው። ሰይጣናትም ንስሐ ሊገቡ ቢወዱ ተሰጥቷቸዋል። ይህም ፍርድ በሚገባ ይሆን ዘንድ ነው። ችግሩ አጋንንት ንስሐ ይገቡ ዘንድ ትዕቢታቸው አይፈቅድላቸውም። ደግነቱም ቅዱሳን መላእክትም ይበድሉ ዘንድ ትሕትናቸው አይፈቅድላቸውም። ከእግዚአብሔር ጋር ያላቸው የማያቋርጥ የምስጋና አንድነት ለኃጢአት አሳብ ፋንታ አይሰጣቸውም። አንዳንድ ሰዎች እግዚአብሔር ሰይጣንን ለምን ይቅር አይለውም ብለው ይጠይቃሉ። ሰይጣን ያልተቀበለም እንጂ ኢትዮጵያዊቷ ቅድስት ክርስቶስ ሰምራም ለብዙ ክፋት ምንጭ የሆነውን ሰይጣንን ማርልኝ ብላ ጸልያለች። እግዚአብሔር ምሕረቱ ለሁሉም ቢሆንም ሰይጣን ራሱ በነጻ ፈቃዱ ማረኝ እስካላለ ድረስ አስገድዶ ምሕረትን አይሰጠውም። ምሕረት የሌለው ጠላት ተብሎ የሚጠራው ሰይጣን ምሕረት የሌለው ለራሱም ጭምር ነውና የጸጸት ምልክትን አሳይቶ አያውቅም። ስለዚህ ጥያቄው መሆን ያለበት እግዚአብሔር ሰይጣንን ለምን ይቅር አይለውም ሳይሆን ሰይጣን ለምን እግዚአብሔርን ይቅር በለኝ አይለውም ነው። ዲያብሎስ በሰው ልጅ ላይ ሲቀልድ ከሚያደርጋቸው ነገሮች መካከል ራሱን እንደ ተበዳይ መሳልና የሰው ልጆች የእርሱ ተቆርቋሪ እንዲሆኑ ማድረግ በመሆኑ ሰይጣን እንዲያውም ዝም ብሎ የሚያሳዝናቸው አንዳንድ ሰዎች ተፈጥረዋል። ከዚህ በተጨማሪ ራሱን ከማዕረጉ እንደተሻረ የመላእክት ሰራዊት አባል ሳይሆን ከእግዚአብሔር በተቃራኒ የቆመ ሌላ አምላክ አድርጎ ራሱን በማግዘፍ በብዙ ሰው ልብ የውሸት ወይም የምንታዌ ወይም ዱዋሊዝም ምስል ተክለዋል።
ሰይጣን የእግዚአብሔር አቻ ተገዳዳሪ ኃይል ሳይሆን ከመላእክት ሰራዊት መካከል የነበረ ከክብሩ የተዋረደ መልአክ ብቻ ነው። ሲኦልም የሰይጣን እስር ቤቱ እንጂ ግዛቱ አይደለም። አንዳንድ ሰዎች ደግሞ እግዚአብሔር ለምን ጨርሶ ሰይጣንን አያጠፋውም? እርሱ ከጠፋ ሁሉም ችግር አብሮ ይጠፋ የለምን? ብለው ይጠይቃሉ። እግዚአብሔር ይህን ማድረግ የሚቻለው ቢሆንም የማያደርግባቸው አምላካዊ ምክንያቶች አሉት። እግዚአብሔር የተቃወሙትን ሁሉ ከመኖር ወደ አለመኖር ብትንትን አድርጎ የሚያጠፋቸው ቢሆን ኖሮ እርሱን ማምለክ የምርጫ ጉዳይ ሳይሆን የሕልውና ጉዳይ ይሆናል። የቀሩት መላእክትም እግዚአብሔርን በማመን የሚጸኑት በፍላጎታቸው ሳይሆን እንደ ሰይጣን ጨርሶ ላለመጥፋት ፈርተውም በሆነ ነበረ። ከዚያ ውጭ ሰይጣንና አጋንንቱ ፍርድ የሚጠብቁ ኃጢአት ያደረጉ መላእክት ናቸው። ኃጢአትን ያደረጉትን ሁሉ ወዲያው እልም አድርጎ ሊያጠፋ ፈቃዱ ከሆነ ይህ አሰራር ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን የምንል የሰው ልጆችንም ሳይነካን አይተወንም። እግዚአብሔር በምድር ያሉ በደለኞችንና የካዱትን ሁሉ ጨርሶ ላጥፋቸው እንደማይል ሁሉ በሰማይ የበደሉትን አጋንንት ከክብራቸው አዋርዶ እስከ ታላቁ ፍርድ ቀን ድረስ ጠብቋቸዋል እንጂ ጨርሶ ሕልውናቸውን ላጥፋ አይልም። ክፍል 5 ወዳቂና ተነሽ ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።